ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶቻችንን ክልላዊ ዜናዎቻችን በማስቀደም ወደ እናንተ እናደርሳለን። ከኛ ጋር ትሆኑ ዘንድ በአክብሮት ጋበዝን። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። በቅርቡ ኃይል ማመንጨት የጀመረው የታላቁ የኢትዮጵያ ህዳሴ ግድብ ይዞት የሚመጣውን ጸጋ ለመጠቀም ውስጣዊ አንድነትና ሰላምን ማስጠበቅ እንደሚገባ ያነጋገርናቸው የአሶሳ ከተማ ነዋሪዎች ገለጹ። ለሙሉቀን ባልቻ ዘገባ ታከለ ፈረደ።
የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው የህብረተሰብ ክፍሎች እንዳሉት ታላቁ የኢትዮጵያ ህዳሴ ግድብ ብዙ ፈተናዎችን ያለፈና የኢትዮጵያውያንን ቁርጠኝነት ጎልቶ የታየበት ልዩ ፕሮጀክት ነው ብለዋል።
በፊት የነበሩ ችግሮችን እናውቃቸዋለን። Economically ም የነበሩን ችግሮችን በተመለከተ አጎራባች ሀገሮችም የነበሩትም ችግሮችም ሲነሱ የነበሩ ሀሳቦችም እናውቀዋለን። ውስጥም ችግርም በርካታ ችግሮች ነበሩበት። ነገር ግን እነዛ ችግሮች ሳይበግሩን እነዛን ችግር ተቋቁመን አሁን የደረስንበት ነው። አሁን ኃይልም እስከሚያመነጭ ድረስ የደረስንበት ሁኔታ ነው ያለውና ችግሮች ተጋፍተን አሁንም economically በተመለከተ ማህበረሰብ ማድረግ የሚገባውን ነገር እያደረገ ነው ያለው። ድጋፍም እያደረገ ጉልበት ያለው በጉልበቱ፣ financial ም በተመለከተ በሀሳብም ያለው በሀሳቡ ድጋፍ እያደረገ አሁን ያለንበትን ደረጃ እንዲደርስ ደርሰናል ማለት ነው።
በወቅቱ በነበረው መቀዛቀዝ ያው እንደ ግለሰብም እንደ ማህበረሰብም ትንሽ የተወሰኑ መቀዛቀዞች ነበሩ። ነገር ግን እንደዛም ሆኖ even ከራሴ ጀምሮ ሁሉም ማህበረሰብ ተስፋ አልቆረጠም ነበረ። የራሱን አስተዋጽኦ እያበረከተም የነበረበት ሁኔታ ነው ያለውና አሁን ላይ ግን ያው ሁሉ ፈተና አልፈን አሁን ላይ በደረሰበት ሁኔታ ስናየው ያው ተስፋችን እውን ሆኗል። ያው ተግዳሮቶችን አልፈን መድረስ የምንችልበት ቦታ ላይ እንደምንደርስ ያሳየን ግድብ ነው ማለት ነው።
መላ ኢትዮጵያውያን የውጭ ጫናዎችና ውስጣዊ ችግሮችን ተቋቁመው በትዕግስት እውን ያደረጉት ይህ ፕሮጀክት እንደ ዳግም የአድዋ ድል የሚቆጠርና ለትውልድ የሚተላለፍ ድንቅ ስራ መሆኑን ነዋሪዎቹ አውስተዋል።
ሁሉም የማህበረሰብ ክፍል ስለተሳተፈበት አንድነታችንን ያጠናከረልን ግድብ ነውና የቀጣይ ትውልድ አባቶቻቸው ያስቀመጡላቸው የአድዋ ድላቸው ምንድነው ቢባል የህዳሴ ግድባችን ነው ማለት ነው። እና የአንድነታችንን ለማጠናከር ሁሉም የማህበረሰብ ክፍል አጋጣሚውን መጠቀም አለበት፣ ደግሞም እየተጠቀመበት ነው። እና አሁን ላይ ሁሉም ነው በአንድ ላይ celebrate እያደረገ ያለው የህዳሴ ግድባችን ማለት ነው።
ኢትዮጵያ በዚህ አስቸጋሪ ወቅት ያሳካቸው ፕሮጀክት ለመላ የአገሪቱ ዜጋ ብሎም ለቤኒሻንጉል ጉሙዝ ክልል ሕዝብ ልዩ ጸጋ ይዞ የሚመጣ መሆኑንም አነስተዋል። ግድቡ ከኃይል ማመንጨት ባሻገር በቀጠናው በቱሪዝም ኢንዱስትሪ፣ በዓሳ ሀብትና በሌሎችም ዘርፎች የሚፈጥረው ዕድል ከሀገር ውስጥ አልፎ እስከ ውጭ ሀገር ለአልሚ ባለሀብቶችና ለወጣቶች የሚፈጥረው የስራ ዕድል ትልቅ በረከት እንደሆነም ገልጸዋል።
ግድቡ ሲያልቅ በቱሪዝሙ ዘርፍ በተለይ ለክልላችን ዘርፈ ብዙ ጠቀሜታዎችን ያስገኛል ብዬ እጠብቃለሁ። በተለይ በእነዚህ አሁን ደሴቶች አሉ ይባላል፣ ወደ 70 የሚደርሱ ደሴቶች፣ እንደገና የእንትኑ ሐይቁ በአሳ እርባታ ዘርፍ ብዙ ብዙ ጥቅሞች፣ ኢኮኖሚ ጥቅሞችን ያስገኛል። ያው በመዝናኛው ዘርፍም እንደዛው እንደገና ሌላ አዳዲስ ሪዞርቶች ይገነባሉ ተብሎም ይጠበቃል። ያው እነዛም ተገንብቶ ሲያልቁ ለቱሪስቶች አገልግሎት በመስጠት ብዙ ጥቅም ያስገኛል ብዬ አስባለሁ።
ይህንን ትሩፋት በአግባቡ ለመጠቀምና ለትውልድ ለማስረከብ ለሀገራዊ ሰላም ቅድሚያ ሰጥቶ አገራዊ አንድነትን በማስጠበቅ በጋራ መስራት እንደሚገባ ጠቁሟል።
የጤና መረጃ ስርዓት አያያዝን ለማዘመን በትኩረት እንደሚሰራ የቤንሻንጉል ጉሙዝ ክልል ጤና ቢሮ ገለጸ። ክልል አቀፍ የጤና መረጃ ስርዓት ሳምንት እየተከበረ ይገኛል። ስዩም ቢያለ ተጨማሪ ዝርዝር አለው።
በመድረኩ የቤኒሻንጉል ጉሙዝ ክልል ጤና ቢሮ የኦፕሬሽን ዘርፍ ምክትል ኃላፊ አቶ ወልተጂ በጋሉ እንዳሉት በክልሉ የተለያዩ አደረጃጀቶችን በመፍጠር የመረጃ ስርዓትን ለማጠናከር እየተሰራ መሆኑን ገልጸዋል። የሚያዙ መረጃዎች ተጨባጭነት ኖሯቸው ውሳኔ ለመስጠት እንዲያግዙ ለማስቻል የመረጃ ስርዓት አያያዝን ለማዘመን ቢሮው ትኩረት አድርጎ እንደሚሰራበት ተናግረዋል።
መረጃ በጣም ወሳኝ መሳሪያ ነው። ትክክለኛ መረጃ ከመጣ ትክክለኛ ውሳኔ ነው የምንወስነው። የተሳሳተ መረጃ ከመጣ፣ የተዛባ መረጃ ከመጣ እንደዛው በተመሳሳይ የተዛባ ውሳኔ ነው የምንወስነውና መረጃ ላይ ያለን የመረጃ አጠቃቀም ለውሳኔ መጠቀም ባህላችን ለቀጣዩ በደንብ አሁንም እንደ ቢሮ በየስራ ክፍሎቻችን ማየት እና ተገቢ ትኩረት ልንሰጠው ይገባል። በተለይ ሪፖርቶቻችን ከታች የሚመጡ ሪፖርት፣ ከየ officer የሚመጣው ሪፖርት በየስራ ክፍሎቻችን በደንብ ገምግመን አጣርተን የተጣራ ጉዳይ ላይ ነው ውሳኔ እየሰጠን መሄድ ያለብንና ስለዚህ መረጃው ስርዓቱ አሁንም ከዚህ በኋላ እንደ ሀገር እንደ ክልልም አንዱ የትኩረት አቅጣጫ ሆኖ እንደሚቀጥል ታሳቢ ማድረግ ያስፈልጋል።
በዘርፉ ከመረጃ አያያዝ ጋር ተያይዘው የሚስተዋሉ ክፍተቶችን ማስተካከል የሁሉም ኃላፊነት መሆኑንም ኃላፊው አሳስበዋል። በመድረኩ ጽሑፍ ያቀረቡት የቢሮ ክትትልና ግምገማ ባለሙያ አቶ አህመድ ወዳጄ በበኩላቸው በጤናው ዘርፍ የመረጃ ስርዓትን ማዘመን ከተቻለ ለተገልጋዮች የተሻለ አገልግሎት መስጠት እንደሚቻል ጠቁመዋል።
ስለ አንድ ታካሚ ትክክለኛ መረጃ ማግኘት ከቻልን፣ ትክክለኛ መረጃዎችን መያዝ ከቻልን ትክክለኛ ጥራት ያለው ሕክምና መስጠት እንችላለን ማለት ነው። ስለዚህ ከጤና ተቋማት ጀምሮ ያለው የመረጃ ስርዓት በደንብ የተሻሻለ ከሆነ፣ በ time በወቅቱ record የምናደርግ ከሆነ፣ የምንሰጠውን አገልግሎት በወቅቱ record የምናደርግ ከሆነ፣ መሞላት ያለባቸው ቅጻቅጾች በሙሉ የሚሞላ ከሆነ ታካሚዎች ጥራት ያለው አገልግሎት በወቅቱ ማግኘት ይችላሉ። ህመማቸውን ወዲያው መፈወስ ይችላሉ ማለት ነው። እና እንግዲህ የመረጃ ጥራት ከህይወት ጋር የተገናኘ ነው። በዋናነት ከህይወት ጋር የተገናኘ ነውና መረጃዎቻችን የምንይዝበት ወይ የ patient ኦቻችን፣ የታካሚዎቻችንን፣ የተገልጋዮቻችንን ህይወት መታደግ ነው። በዛ ልክ ነው መታየት መቻል ያለበትና መረጃ ህይወት ነው እያልን ነው እንደ መፈክርም እያስቀመጥን ያለ ነው በዚህ week ማለት ነው።
ክልል አቀፍ የጤና መረጃ ስርዓት ሳምንት የጤና መረጃ ስርዓቱን ለማጠናከር የተሻለ አጋርነትና ትብብር በሚል መሪ ቃል እየተከበረ ይገኛል።
በአሶሳ ከተማ የሚገኘው የገመሃሩ መለስተኛና ሁለተኛ ደረጃ ትምህርት ቤት የግብአትና የሰው ኃይልን ጨምሮ ያለበት ችግር ደረጃውን የጠበቀ የመማር ማስተማር ስራ እንዳያከናውን ተግዳሮት እንደሆነበት የትምህርት ቤቱ መምህራንና ተማሪዎች ገለጹ። አቡበክር ሀሰን የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡት ተማሪዎች እንዳሉት በትምህርት ቤቱ የመማሪያ መጽሐፍ፣ ቤተ ሙከራና ቤተ መጻሕፍት እንዲሁም በቂ መምህራን አለመኖር ደረጃውን የጠበቀ ትምህርት እንዳያገኙ እንደዳረጋቸው ተናግረዋል። የትምህርት ቤቱ መምህራን በበኩላቸው ትምህርት ቤቱ ለሁለተኛ ደረጃ ትምህርት ቤት የተሰራ ቢሆንም ለአንደኛ ደረጃ የተሰጠው ቦታ በቂ ባለመሆኑ የመለስተኛ አንደኛ ደረጃ ጋር በፈረቃ የሚያስተምሩ በቂ መምህራን ባለመሟላታቸው ያለ እረፍት 6 ክፍለ ጊዜ ለመሸፈን እንደሚገደዱ ገልጸዋል። ትምህርት ቤቱ በአስፈላጊ የትምህርት ግብዓቶች አለመሟላቱን የገለጹት የትምህርት ቤቱ ርዕሰ መምህራን በበኩላቸው ችግሮቹ እንዲፈቱላቸው ለሚመለከታቸው አካላት ጥያቄ እያቀረቡ መሆኑን ተናግረዋል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት ትግበራና ተቋማት ዘርፍ ምክትል ኃላፊ አቶ ጃፈር ሀሩን በበኩላቸው በገመሃሩ ትምህርት ቤት የተነሱ ችግሮች ትክክል መሆናቸውን ጠቅሰው ችግሮቹ ትምህርት ቤቱ አዲስ በመሆኑና ስራዎቹ ሙሉ በሙሉ ባለመጠናቀቃቸው የተፈጠረው መሆኑን አብራርተዋል። የአጥር፣ የቤተ መጻሕፍትና የቤተ ሙከራ እንዲሁም ሌሎች አስፈላጊ ግብዓቶችና የሰው ኃይል በአንድ ዓመት ውስጥ ለማሟላት የጥናት ስራዎች ተጠናቀው እየተሰሩ ስለመሆኑም አቶ ጃፈር አስረድተዋል። የአሶሳ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ቢራራ ካሳ በበኩላቸው በከተማ አስተዳደሩ አቅም መተዳደር ያለበት የመለስተኛ አንደኛ ደረጃ ትምህርት ቤት የተሰጠው ቦታ በቂ ባለመሆኑ ግንባታው ያልተጀመረ ሲሆን በህብረተሰቡ ግፊት በሁለተኛ ደረጃ ቅጥር ግቢ የመማር ማስተማር ስራው እንዲጀመር መደረጉን ገልጸዋል። ትምህርት ቤቱ የተሟላ ይዞታ ኖሮት ደረጃውን የጠበቀ ግንባታና ተጓዳኝ መስፈርቶች በማሟላት ምቹ የመማር ማስተማር ስራ ለመስጠት የትምህርት ቤቱ ማህበረሰብና መምሪያው ከሚመለከታቸው አካላት ጋር እየተገናኘ የበኩሉን ጥረት እያደረገ እንደሚገኝም አቶ ቢራራ ገልጸዋል። ዘገባው የባልደረባችን ሙሉቀን ባልቻ ነው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ በድጋሚ በአክብሮት ጋበዝናችሁ።